Our air demonstration squadron of L-39 has performed a high bomb blast maneuver.
እባካችሁ እባካችሁ ሞራል።
የኢትዮጵያ አየር ኃይል አካዳሚ ነብሮች 2014 Tigers 2022 በሚል መሪ ቃል በመጀመሪያ ደረጃ በረራ ማሰልጠኛ አውሮፕላኖች፣ በተዋጊ ሄሊኮፕተር፣ በትራንስፖርት ሄሊኮፕተር፣ በትራንስፖርት አውሮፕላኖችና በ VIP ሄሊኮፕተሮች ያሰለጠናቸውን አብራሪዎች አስመርቋል። በምረቃ መርሃ ግብሩ ላይ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ፣ የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላን ጨምሮ የክልል መስተዳድሮች፣ የተለያዩ ሀገራት ወታደራዊ አታሼዎች፣ ከፍተኛ የሰራዊቱ አመራሮች፣ የመንግስት የስራ ኃላፊዎችና ጥሪ የተደረገላቸው እንግዶች ተገኝተዋል። አየር ኃይሉ ባለፈባቸው ዘመናት ለሀገር ሉዓላዊነት እስከ መስዋዕትነት በመክፈል አኩሪ ገድል ፈጽሟል ያሉት ፕሬዝዳንት ሳህለወርቅ ዘውዴ አየር ኃይሉ ሀገርን ከማንኛውም ጥቃት ለመጠበቅ ዘመኑ የሚመጥነውን ቴክኖሎጂ እንዲጎናጸፍ ማድረግ እንደሚገባ ገልጸዋል።
የሰራዊታችን አንዱ አካል የሆነው አየር ኃይላችን ባለፉት 92 ዓመታት አስገራሚና ድንቅ ጀብዱ ፈጽሟል። ጀግንነትን አሳይቷል። ጀግኖችንም አፍርቷል። ዋና ተግባሩ የሀገራችንን የአየር ክልል ሊቃጡ ከሚችሉ ከማንኛውም አደጋዎች መጠበቅ በመሆኑ እርሱን ለመመከት ተገቢውን ቁመና በየጊዜው መያዝ ይጠበቅበታል። አገርን ለመጠበቅና ከማንኛውም ጥቃት ለመከላከል ዘመኑ የሚጠይቀውን የተራቀቀ ቴክኖሎጂና ዘመናዊ ትጥቅ ትኩረት በመስጠት ቀዳሚ ጉዳይ ነው። ይህ ካልሆነ የሚጠበቀውን ውጤት ለማግኘት አስቸጋሪ ይሆናል።
የአየር ኃይሉ ተቋማዊ ሪፎርም ውጤት እያስመዘገበ መሆኑን የጠቀሱት ፕሬዝዳንቷ ለታላቁ አገር ኢትዮጵያ የሚመጥን አየር ኃይል መገንባት እንደሚገባ አመላክተዋል።
በክቡር ጠቅላይ ሚኒስትርና የኢትዮጵያ ጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ የተጀመረውና እየተካሄደ ያለው የተቋሞች ሪፎርም መሰረት በአቅም ግንባታ ረገድ እየተደረገ ያለውን ውጤት ዛሬ እዚህ ልናይ ችለናል። ውድ ተመራቂዎች እንኳን ደስ አላችሁ። በሰራዊታችን በተለይም በአየር ኃይላችን እንኮራለን። ረጅም አስበን እንነሳ። ለታላቅ አገር ታላቅ አየር ኃይል ያስፈልገናል። እሱንም እንገነባለን።
መከላከያ ሰራዊቱ መንግስታዊ ስርዓት ቢለዋወጥም የማይለዋወጥ አገር የሚጠብቅ መሆኑን ያነሱት ፕሬዝዳንት ሳህለወርቅ ዘውዴ ሁሉም ኢትዮጵያዊ ሀገሩን ለመጠበቅ ከቃላት ባሻገር በተግባር ሊያሳይ እንደሚገባ ጠቁመዋል።
ዘመናት ማንኛውም ስርዓትና መንግስት ቢሸጋገሩ ቢፈራረቁ የአገር መከላከያ ሰራዊት ቀጣይነት ያለው ነው። ስርዓት ሲለወጥ ሰራዊት በማፍረስ የተፈጸመው ኃጢአት ብዙ አስከፍሎናል፣ እያስከፈለንም ነው። የምናየው የሚፈጸመው እንደ ኢትዮጵያዊ የሚያኮራን ሊሆን አይችልም። ይህንን ሁኔታ ለመለወጥ የሰው ልጅ በሕይወት የመኖር መብትን ለመጠበቅ፣ ለማክበር፣ የሌላውን ሀሳብ ለማዳመጥ፣ ለመሞገት፣ የሚያስማማንን በጋራ ለመፈለግ ለከታችንን በቅጡ በማወቅና በማክበር አገራችንን ለመጠበቅ ከቃላት በላይ በድርጊት ማሳየት ሁላችንም ይጠበቅብናል።
በአየር ኃይሉ መምሪያ የተፈጠረው ምቹ የስራ አካባቢ ለውጤታማነት የሚያግዝ መሆኑን ያወሱት ፕሬዝዳንቷ ቀጣይነት ያለው ብቁና በቂ የሰው ኃይል ማፍራት እንደሚገባና ከአብራሪዎች በተጨማሪ በአጠቃላይ የአየር ኃይል ባለሙያዎችና ድጋፍ ሰጪ ሰራተኞችን ማብቃት፣ አየር ኃይሉ የተራቀቀ ትጥቅና ዘመናዊ ቴክኖሎጂ ማሟላት እንደሚያስፈልግ በመልእክታቸው አመላክተዋል። በምረቃ መርሃ ግብሩ ላይ የተሻለ ውጤት ላስመዘገቡ የአውሮፕላንና ሄሊኮፕተር አብራሪዎች እውቅናና ሽልማት ተበርክቶላቸዋል።
ለታላቅ አገር የሚመጥን ታላቅ አየር ኃይል እንገነባለን። ምክንያቱም ሰማዩ የኛ ነው። እናመሰግናለን።